ለብቻው
ትክክል አይደለም ብለህ ታምናለህ? እንደዚህ አይነት ነገር ላይ መወራት የለበትም ብለህ ታምናለህ?
አለበት፣ ግን የሚያውቅ ሰው ቢመጣ አይሻልም? አለበት፣ መወራት አለበት።
አሁን ላይ ራሱ ስላለው church አከፋፈት እውነት ትክክል ያልሆነውን ነገር እኛም ጋር ቢሆን ማረሙ ተገቢ ነው። እሱ እንደዚህ ነው ካለ መጽሐፍ ቅዱሳዊ መልስ መስጠት ወይም ደግሞ እንደዛ የሚያደርጉ ሰዎች በራሱ ትክክል እንዳልሆኑ መናገር normal ነው። እሱ ማውራት ከፈለገ ብዬ ነው።
እኔ የምለው ስለ 95% እንጂ ስለ 5% ወይም ስለ 3% ማውራት የለብንም። የወንጌል አማኞች 97 አካባቢ percent በሰባት እና በስምንት ትልልቅ ወንጌላውያን ቤተክርስቲያናት church የሚሄዱ ናቸው። እነዚህ ቸርቾች ደግሞ የራሳቸው የ church አጀማመር አላቸው። እነ ሙሉ ወንጌል ወደ 9000 ማነው ወደ 3000 አጥቢያ ያላቸው 9000 ምዕመን አላቸው። መሰረተ ክርስቶስ ወደ 5000 አባላት 5 ሚሊዮን አባላት አላት። አጥቢያም ወደ 2000 ከምናምን ነው እና እነዚህ የሚሄዱበት አካሄድ ግለሰብ እየተነሳ ራእይ ያለኝ የሚልበት አይደለም። ልክ ነው። ወደ 3% አካባቢ ከ3%ቱም ወደ 1%ቱ ቢሆኑ ነው ራእይ ብለው በሐሰት እንትን የሚሉት። አንዳንዶችም የእውነት ራእይ ለምሳሌ የተሳካላቸው በጥሩ ራእይ የከፈቱ እነ ሚኪ የተቀባ እግዚአብሔር ቃል፣ እነ ፓስተር ቶማስ ሙሉጌታ፣ እነ አቢ ምሻ ወዘተርፈ ደግሞ እናውቃለን። Very successful የሆኑ በአንድ ቀን አይደለም፣ በጣም exaggerated ነው። አንድ ቀን ቀርቶ በአመትም ደግሞ ልክፈት ካለ ይሞክር እኮ፣ ከእግዚአብሔር ከሆኑ ይቀጥላሉ ይላል፣ ከእግዚአብሔር ካልሆኑ ይጠፋሉ ስለሚል አንዳንደኛ በስጋ የሚያታግለንም ነገር የለም እና ዝም ብሎ እንደው ሰሚ ጆሮ አገኘሁ ብሎ አንዳንድ ነገሮችን መቀደድ ትንሽ አይመችም ብዬ ነው። ተባረኩ።
ተሜ ገብተህ point ኡ ላይ ብቻ ሀሜት ሳይሆን ማለት ነው የሆነ እንድታቀርብ 3 ደቂቃ እሰጥሃለሁ። ከ3 ደቂቃ በላይ እንትን አለህ።
ዳኒ፣ ከዚህ በኋላ በይኸው በእግዚአብሔር ፊት ካስወረድከኝ ተመልሼ አልመጣም።
አታስፈራራኝ brother።
ይኸውልህ አልመጣም። ከዚህ በኋላ አልመጣም። ቤት የመክፈት የመደመጥ አቅም ያለኝ ሰው ነኝ። ገብቶሃል?
I know that,
ዮናስ፣ አቶ ዮናስ የዋሹበት ውሸት፣ አንተ ደግሞ የተመሰረትክበት የቤተ ክርስቲያን ምስረታ አሸዋው ላይ መሆኑን እኔ ስለ ቤተ ክርስቲያን ምስረታ በመጽሐፍ ቅዱስ እመጣልሃለሁ።
ማን ዮናስ? ዮናስ ማን ነው? ዮናስ ማን ነው?
እኔን ነው።
አንተ ነህ እንዴ? እሺ ችግር የለውም። አይ በርዕሱ
ዳኒ ምንድን ነው?
ዳኒ፣ I don't know ዳኒ፣ exaggerate አድርጌ ይሁን አሁን የተናገርኩት ነገር የ97 እና የ3%ቱን issue።
በርዕሱ ግን ዳኒ ቆይ እስቲ ዳኒ በአዲስ ኪዳን በአዲስ ኪዳን ግን የግንብ ቅዱስ አለ እንዴ ዳኒ?
It's okay፣ ችግር የለውም። በርዕሱ እናወራ በርዕሱ እና hopefully እንቀጥላለን። ችግር የለውም እና ወገናችን ያወራውን ነገር feedback እንትን አደርጋችኋለሁ ማለት ነውና የሚያወራውን እንስማ፣ የሚያወራውን እንስማና ማለት እኔ ዋሽቻለሁ። By the way እኔ ምን አደርጋለሁ መሰላችሁ? በመጀመሪያው 300 ዓመት ማለት ነው፣ በመጀመሪያው 300 ዓመት ለስዕል አይሰገድም፣ በመጀመሪያው 300 ዓመት ወደ ፍጡራን አይጸለይም ስል ይሄ view የኔ የዳንኤል view አይደለም። Understand እንድታደርጉ ፈልጋለሁ። ምክንያቱም የ church fathers ጽሁፍ የተተረጎመው ብቻ ወደ 70,000 ይደርሳል። እሺ 70,000 ገጽ፣ 70,000 ገጽ ማለት በጣም ብዙ ነው። 70,000 ገጽ ማለት ምን ያህል እንደሆነ ላሳያችሁ በጣም ከቻልኩኝ ማለት ነው። ይሄ just let me show you፣ አንድ volume ላሳያችሁ እዚህ ጋር። ይሄ 1600 page ነው ይታያችኋል። ይሄ አንድ መጽሐፍ ነው። እዚህ ጋር ይሄ 1600 page ነው። 1600 page ነው። ይሄ volume ማለት ነው። 1600 page ነው ከመጽሐፍ ቅዱስ አንጻር። እዚህ ጋር ያው እዚህ ጋር መጽሐፍ ቅዱስ ይኸውና 80 አሐዱ ነው። 1600 page ነው። ስለዚህ የዚህ አይነት 70 አለ ወይም ደግሞ 60 አለ። ስለዚህ ሁሉንም አንብቤ አልጨረስኩም brother፣ ልጨርስ አልችልም ሁሉንም። ነገር ግን scholars በዚህ ጉዳይ ላይ አንብበው ጨርሰዋል፣ ወይም ደግሞ almost 90 ምናምን percent ያነበቡ scholars አሉ። የእነሱን view ይዤ ነው የምመጣው። ስም ለመጥራት ጋቪን ኦርትላንድ በ historical theology፣ እነ ጆርዳን ጄ ኩፐር PhD ነው፣ ይሄኛውም ደግሞ ፕሮፌሰር ነው። እነ ማይክል ብራውን ፕሮፌሰር ነው brother።
እነ ማይክል ብራውን፣ ካልቪኒስቶችም አሉ፣ ሌሎችም በስም የምናውቃቸው የማናውቃቸው ማለት ነው። እነ ጄምስ ዋይት ፕሮፌሰር ነው። የእነሱንም ጭምር view ይዘን ነው የምንመጣው። ዝም ብለን አይደለም፣ paper ኦች እናነባለን። ስለዚህ አንድ ነገር ይዤ ስመጣ የሆነ አንድ ገጽ አንብቤ ሳይሆን በስነ ስርዓት plus የእናንተ scholars ጭምር የሚያወሩትን ማለት ነው። የእናንተ scholars ማለት የካቶሊክ scholars እነ ትሬንት ሆርን PhD ነው እሱ ራሱ። Father ፓኳ እሱም PhD ነው። እና የእነሱን view ጭምር ይዤ ነው የምመጣው፣ የተስማሙበትን ማለት ነው። ልክ የሆነ ዳንኤል አንድ የሆነ ነገር አድርጎ ጨርሶ መጣ ብላችሁ ስም ለምታለፉ ማለት ነው። ስሜ actually ጠፋ አልጠፋ ምንም it doesn't matter, brother። ስለዚህ ወገኖቻችን አንድ ገጽ አንብቦ መጣ የሚል እንትን ስላላችሁ ከአባቶች በዚህ መልኩ ነውና እስቲ ቪዲዮውን እንየው። Let's continue። እዚህ ጋር አሁን እንትን እንበላችሁ በጣም ብዙ ነው ያልተተረጎመ በጣም ብዙ አለ። አሁን ቅድም 70 ያልኳችሁ የተተረጎመ ነው። ያልተተረጎመ ደግሞ በጣም ብዙ አለ። ግን scholar ኦች ካሉና የእናንተ scholar ኦች ከተስማሙ መቀጠል አለብን brother። እና ወንድማችሁ የሚያወራውን ስሙና feedback እንሰጣለን። እስቲ።
ወይ ደግሞ ቅዱሳን ቀጥታ ላል directly petition ማቅረብ፣ ቅዱሳን ጸልዩልኝ ማለት የሚባል ነገር የለም እያለ ደጋግሞ በቃ ደረቱን ነፍቶ በጣም በዙሪያ ያሉ ሰዎች ያጨበጭቡለታል፣ ምን ይሉለታል። እና ከዛ ብቻ long story short ገብቼ መሀል ላይ እነሱም እንትን አላሉኝም። Saint Methodius of Olympus ያው እንደምታውቁት
By the way በነፃነት ነበር ሲያወራ የነበረው፣ ትዝ ይላችኋል። በነፃነት ነበር ከፍቶ ነበር ሲያወራ የነበረው። ስለዚህ የሜቶዲየስን ያቀረበው ሜቶዲየስ መች ነው የጻፈው? ቪዲዮ ሰርቼበታለሁ። በ305 ነው የጻፈው። በ305 ነው የጻፈው። የጠየኩት ምን ነበር? እስከ 305 ወደ ፍጡራን የጸለየ አባት አለ ወይ ብዬ ነው። ወይም ደግሞ ይጸልያል ያለ አባት አለ ወይ ብዬ ስጠይቅ በ250 ተወልዶ በ311 የሞተ ነገር ግን በ305 የጻፈ ነው። ትላንትና ሚኪ አንድ ማስረጃ መጣልን፣ ትልቅ ማስረጃ፣ መቃብር ላይ በ300 የተጻፈ የሆነች ሴትዮ መቃብር ላይ እባክሽ ጸልይልን የሚል ጽሁፍ ትላንትና ሚኪ ያሳይ። ሚኪ ታች ካለ መግባት ትችላለህ። ስለዚህ ኦርቶዶክሶች ሊያመጡ የቻሉት ጽሁፍ እስከ መቼ ነው? እስከ 300 ድረስ ነው። እስከ 300 ድረስ ነው። ስለዚህ አምናችኋል ማለት ነው brother። Effectively በ200 ይሄ ነገር እንደሌለ አምናችኋል ማለት ነው። በ100 እንደሌለ አምናችኋል ማለት ነው። በ apostolic ዘመንም እንደሌለ አምናችኋል ማለት ነው። ይሄ ደግሞ ትልቅ ድል ነው። ለምን ጋዲ አሁን እንደ ድል የሚያወራው በ305 የተጻፈ ጽሁፍ አምጥቶ ነው። አዳም ታውቃለህ፣ አሁን እኔ ማወራውን ታውቃለህ፣ ምክንያቱም ሁሉንም አብረህ ስለነበርክ ማለት ነው። ስለዚህ it's a lost game for you, brother. Let's continue.
ከ300 ዓመት በፊት የነበረ አባት ነው እና እሱን አሳየኋቸውና ትንሽ ተንጫጭተው
Okay፣ ወንድማችን ያመጣው ምን አይነት ማስረጃ ነበር? ሜቶዲየስን መቼ ነው የተወለደው? በ250፣ የሞተው በ311፣ የጻፈው በ305። ስለዚህ ጽሁፉ የተጻፈው ከ300 በፊት አይደለም። Even እሱ እንኳን ቢጽፈው እሱ በ250 ነው የተወለደው። የተወለደ ቀን መቼም አይጽፍም ታውቃላችሁ። በ305 ነው። ቪዲዮ ሰርቼበታል። ቪዲዮ አውጥቼ ማሳየት እችላለሁ brother። ስለዚህ መሸነፋችሁን ወይም ደግሞ ትክክል እንዳልሆናችሁ ያወቃችሁበት ነው ማለት ነው። Let's continue።
ዳኒ አምኗል። ዳኒ አምኗል። ከዛ ጥያቄውን ወደ
ያመንኩት ምንድን ነው? ሜቶዲየስ በህይወት እንደነበረ ነው ያመንኩት። ሜቶዲየስ የሚባል ነበረ። ከኒቂያ በፊት volume 6 ላይ ሜቶዲየስ የሚባል ነበረ። አናና somebody በሚለው ጽሁፍ ላይ የመጨረሻ section 14 ላይ ጸሎቱ አለ። ይሄ ጸሎት ግን የተጻፈው በ305 ነው የሚለውን አመኛለሁ። መጽሐፉ አለኝ፣ እኔ ላሳያችሁ እችላለሁ። እና በጎግልም አይደለም ያለው brother እና አመኛለሁ። እዚህ ጋር በነገራችን ላይ ሁሉም ማህበረሰቡ አለ እዚህ ጋር በጣም ወታደሩ አለ የኦርቶዶክሶች እና በህብረት ነው የሚያሹን። እስቲ እንቀጥል።
ያ ነገር ሊቀይረው ሞከረና
ምንም የቀየርኩት ነገር የለም። የጠየቅኩት ምንድን ነው ስታስበው ሜቶዲየስ በ250 ተወልዶ በ311 ከሞተ እንደው አንተ እንኳን ትክክል ብትሆን በ25 ዓመቱ ቢጽፍ ጽሁፉ ማለት ነው። ከዛ በኋላ እኮ ከዛ በፊት እኮ የለም ማለት እኮ ነው። ከ290 በፊት እኮ ሰው የለም ማለት ነው። አስባችሁታል? ወደ ቅዱሳን ስለመጸለይ አላመጣችሁም እናንተ። ምክንያቱም ምናልባት አልተጻፈም እንዳትሉ ስንት page አለ ብያችኋለሁ። እስቲ አባዙልኝ። 1500 ሲባዛ በ9 አባዙ። 13,500 page paper አለ brother። ዘጠኝ volume አለ።
9 volume brother፣ 9 ሲባዛ 1500 brother፣ 13,500 page አለ። አሁን ያሳየኋችሁ ያለው መጽሐፍ አይነት ወደ 10 ወይም 12 አካባቢ volume brother ተጽፎ እዛ ውስጥ ምነው አንድ እንኳን ወደ ፍጡራን መጸለይ የለም brother። እናንተ እኮ አብዛኛዎቹ ጊዜያችሁን ወደ ፍጡራን ነው የምትጸልዩት፣ አብዛኞቻችሁን ጊዜ ማለት ነው። ስለዚህ ከ13,500 page ውስጥ አንድ የለም። ምክንያቱም የለም brother፣ ስለሌለ ማለት ነው። ቢኖር ኖሮ ታመጡ ነበር brother፣ ቢኖር ኖሮ ታመጡ ነበር። የለም brother። እስከ መቼ? እስከ 305 ድረስ ወደ ፍጡራን መጸለይ የለም ነበር። 13,500 page brother፣ አስባችሁታል? 13,500 page ሁሉ ታይቶ የለም፣ አንድ መምጣት አልቻሉ። ሜቶዲየስን አመጡት። ሜቶዲየስ እኮ በ305 ነው የጻፈው brother። እና it's terrible. Let's continue።
መጀመሪያ ስገባ ምናምን ሊያለቅጡ ትንሽ ሞክረው ነበር። አናና
ምንም ያለገጥነው ነገር የለም brother፣ ቀጥል።
አንቾ የምታስቅ ሰው እኮ ናት።
አንቾ አስቂኝ ፈጥሮ
ምን ትልላለች መሰለህ? ልክ ስገባ በእሷ ቤት በጣም በቃ ቧልተኛ መሆኗ ነው። እና ዳኒ በቃ ለቅስ ነጠላችንን እንልበስ፣ ያው ጋዲሳም ገብቶ እንደው አያገኙ ይህንን ነገር።
እና ጋዲሳ አገኘው ሊል ነው ያመጣው አባት እኮ ሜቶዲየስ በ305 ነው የጻፈው brother። ስለዚህ ነጠላ ከመግዛት ድነናል brother። I mean በነገራችን ላይ አንድ ነገር ልንገራችሁ፣ ታች ያላችሁ ኦርቶዶክሶች፣ መጽሐፍ ቅዱስ ነው ዋና መመሪያችን። መጽሐፍ ቅዱስ ነው። አባቶች ይሳሳታሉ፣ ግን even ቀደምት አባቶች more Protestant than Catholic ናቸው brother፣ than ኦርቶዶክስ ማለት ነው። ስለዚህ ዋናው መጽሐፍ ቅዱስ ነው። ግን ከመጽሐፍ ቅዱስ ወጣ ብለን እንኳን ቦነስ ሰተናችሁ የለም። ማስረጃ ይኸው 305 ቪዲዮ ገብታችሁ ሰርቻለሁ። ቪዲዮ ስድስተኛ ሰባተኛ ቪዲዮ ነው።
ነጠላችን እንልበስ ብላ ስታለቅጥ ነበርና መጨረሻ ላይ ማሰርጌን ያደረኩት አንዲት ነጠላሽን በደንብ ልበሽ ብዬ ነውና።
ምን አምጥተህ? ምንም እኮ አላመጣም። ሜቶዲስን ያሳየህን በ305 የተጻፈ ማለት ነው።
Anyways ምን አይሰለቻቸውም እነሱ ብቻ።
ነጠላ ግን ስፖንሰር ልናደርጋት ግድ ይለናል።
እኔ እኮ እግዚአብሔር እኔ በዳን ከሚተማመኑት ላይ በእግዚአብሔር
ስለነሱ ምን ጨነቀን እያለ ነበር።
By the way መጽሐፍ የአባቶችን ጽሁፍ አንድ ብታነቡ የእኛ ጽሁፍ ነው ትክክል፣ መጽሐፍ ቅዱስ በእኛ ጽሁፍ ይስተካከላል ብሎ ያመነ አንድም አባት የለም brother። ሁሉም መጽሐፍ ቅዱስን እመኑ ነው የሚሉት። ካለ አምጡልን፣ ግን የለም brother፣ ማምጣት አትችልም፣ አትችልም። Let's continue።
ሲጀምሩ ግን በአባቶች ነው የጀመሩት ሀሳቡን ሁላ ማለት ነው።
ጋዲ፣ እኔ የምፈራው ምን እንደሆነ ታውቃለህ? የምር የምር ማለት ነው፣ serious ጉዳዩን ስናየው ዳኒ ብዙ ጊዜ አባቶችን ያለ እውቀት ነው የሚጠቅሰው። ታስታውሳለህ? ከዚህ በፊት
ያለ እውቀት ነው እየቆረጥኩት አይደለም፣ የራሳቸው ቪዲዮ ነው። በነገራችን ላይ live የተወሰደ ነውና እኔ ለምሳሌ የሆነ ነገር የለም ማለት አልችልም። እንደነገርኳችሁ የተተረጎመው ራሱ እንኳን በአባቶቹ ዙሪያ 70,000 page ነው። 70,000 page, brother። ከዛ ያልተተረጎመ ደግሞ አለ፣ እንደነ ፓናሪየም አይነት የማርያም አላረገችም ወይም ታርግ አታርግ አናውቅም የሚለው ማለት ነው። እንደ ፓናሪየም አይነት ማለት ነው። የተለያዩ አባቶች commentary የጻፉበት manuscript ኦች አሉ። እነሱን ሁሉ ለማግኘት በጣም አስቸጋሪ ነው። ግን ይሄን ያነበቡ በ patrology PhD ያቸውን የሰሩ ሰዎች የእነሱን view ጭምር ነው ያመጣውላችሁ። እነሱ እንደዚህ ነው ያሉትን ጭምር ነውና so far ግን የሚያዋርድ ነገር አላገኘንም። ስዕል እስከ 300 ዓመት የለም የለም brother። ወደ ፍጡራን አይጸለይም በደንብ። በ700 ዓመት ማርያም አድርጋለች የሚል የለም በደንብ። ነገረ መላእክት በ church father የለም። አዎ፣ ነገረ ማርያም የለም brother። አስባችሁታል? የለም። ስለዚህ እኔ አንድ ገጽ መጥቼ አንብቤ የማደርገው ሳይሆን scholars ጭምር ይዤ ነው መጣው ነው እያልኩ ያለው። Let's continue።
ጥምቀት አያድንም ያለ አባት አምጣ ሲባል እምነት ያድናል ብሏል ብሎ ደግሞ ይዞ መጣ።
Yeah፣ ትክክል ነው ኢዮብ። ጥምቀት አያድንም የሚል አባት አምጣ አለኝ። ከዛ Clement of Rome የሚባለው አባት first epistle ኡ ላይ የሚዳነው በእምነት ነው ብሎ ጽፏል። የሚዳነው በስራ አይደለም በእምነት ነው ብሎ ከጻፈ በቃ ስለዚህ 32ኛው epistle ላይ፣ 32ኛው chapter ላይ first epistle ኡ ላይ አለ። ስለዚህ ይህን ጠቅሻለሁ። አሁንም ገና ጠቅሳለሁ brother። ምንም ወንድማችን ትንሽ አልተረዳውም። It's okay.
እና ሁሌ እንዲህ የሚያደርገው እና በእንደዚህ አይነት ነገሮች ውስጥ አባቶችን እንዳይጠሉ ማለት ሰው ልጆች ሰዎቹ ነገሩን በቃ ከክርክር አንጻር ብቻ ስለሚያዩ ለአባቶች ላይ ያላቸው እይታ ድሮውንም ጥሩ አይደለም። Act የሚያደርጉት ልክ አባት እንደሌለው ስለሆነ ያው የላቸውም። በእርግጥ ግን አሁንም ያ ነገር
It's okay። ከኒቂያ በፊት የነበሩ አባቶች more of ኦርቶዶክስ ናቸው ወይስ ፕሮቴስታንት ናቸው በሚል የሚሞግት ሰው ካለ መግባት ይችላል። በነገራችን ላይ ከዛ መጥተህ ማርያም አድርጋለች የሚል አባት ታሳየኛለህ brother። ወደ ፍጡራን ይጸለያል የሚል ታሳየኛለህ። ስዕል በመጀመሪያው 300 ዓመት በ church በአባቶች ጽሑፍ ውስጥ አለ የሚል ታሳየኛለህ brother። ለስዕል ያልሰገደ የዘላለም ሕይወት የለውም የተረገመ ይሁን የሚል ጽሑፍ ታሳየኛለህ ከአባቶች ጽሑፍ። ታቦት ይዞ እንትን የሚል አባት ታሳየኛለህ brother። አስባችሁታል? የለም ይህ ሁሉ እኮ I mean በጀስቲን ማርቲር ሲያስፈራሩ ኖሩ እኮ ወገኖች፣ አስባችሁታል? Imagine አንድ የሆነ ሰው ጠመንጃ ይዞ ቁም ይልሃል። ከዛ እጅን ወደ ላይ አድርገህ ትቆም ትቆምና መጨረሻ ሚስጥሩ ሲገባ ጠመንጃው ለካ ጥይት የለውም brother። በባዶ ጠመንጃ ሲያስፈራሩ ኖረ። የጀስቲን ማርቲር ጽሑፍ ምልጃ የለውም brother። ዘላለማዊ ድንግልና የለውም brother። ማርያም አድርጋለች የለውም brother። ነገረ መላእክት የለውም። ነገረ ማርያም የለውም brother። አስባችሁታል? በባዶ ሲያስፈራሩ ኖረ። ጴንጤ እኮ አባት ሲባል ይደነግጥ ነበረ፣ ክው ነበር የሚለው። ጭራሽ እንደውም ዮሐንስ አፈወርቅ ምን እንደሚል ታውቃላችሁ? እድሜ ተፈጥሮና በበረሃ መኖር መልካም አእምሮ ከሌላ አይጠቅምም። ዛሬ ግን ኢየሱስ ክርስቶስን በሆድ መሸከምና ይሄንን ድንቅ ውልደት መውለድ እንደማይጠቅም ተረዳውኝ መልካም አእምሮ ከሌለ ብሎ ስለ ማርያም ሲያወራ አሁን ይሸማቀቁበታል። እና ይሄንን ፈለግኩኝ ካቶሊኮች ኦዲዮ ሰርተውበት እንደሆነ ብዬና አጣውኝ፣ የለም። ኦርቶዶክሶች ኦዲዮ ሰርተውበት እንደሆነ ብዬ ፈለግኩኝ፣ አጣሁት፣ የለም brother፣ አታገኙትም። በእርግጥ ጽሁፉን አልቀደዱትም። እና ምን ለማለት ነው፣ አባቶች more of ፕሮቴስታንት ናቸው than Catholic than ኦርቶዶክስ። ከዛ ጥምቀትና የጌታ እራት ይሏል። That's only area ልዩነታችን። ያንንም ቢሆን defend የምናደርግበት point አለ brother። ከዛ በተረፈ ግን ስንትና ስንት ርዕስ አለ brother፣ እናንተም አትነኳቸው ማለት ነው። እንደው ላሳያችሁ፣ እንደ አንዴ ጠፋ አድርጌ ላሳያችሁ የሆነ ነገር።
እንዳይብስ የምር።
Sorry, sorry፣ አንዴ የሆነ ነገር ላሳያችሁ። One of the guys የላከልኝ ላሳያችሁ እዚህ ጋር። One of the guys ለምንድን ነው ከአባቶች ጋር፣ ማነው ስሙ፣ ከፕሮቴስታንት ጋር ከኦርቶዶክስ ጋር ማትወያየው አለ። ይኸው በዚህ እንወያይ አልኩ። 6681 በሚለው፣ apostolic succession በሚለው፣ sola scriptura በሚለው፣ iconography ስለ ስዕል በሚለው፣ ነገረ ማርያም በሚለው፣ ምልጃ በሚለው፣ ጥምቀትና የጌታ እራት፣ ሄኖክ፣ ኩፋሌ፣ መቃቢያን፣ ክርስቶስ ብቻ፣ ልሳን፣ እምነት ብቻ፣ ጸጋ ብቻ፣ ክብር ለእግዚአብሔር ብቻ፣ ትውፊት፣ በእነዚህ ርዕሶች ማለት ነው። ዘላለማዊ ድንግልና በዚህ በዚህ እናውራ አልኳቸው። Guess what? አይፈልጉም።
አይፈልጉም። እነሱ የሚፈልጉት በጥምቀት ብቻ እናውራ፣ በጥምቀት ብቻ ነው የሚሉት። Brother, let's continue back ልመለስና ወደ እንትኑ ልመን። ያለ ምክንያት እያወሩ እንዳሉ እንድታውቁ ነው።
ወይ ደግሞ ቅዱሳን ቀጥታ ላል directly petition ማቅረብ፣ ቅዱሳን ጸልዩልኝ ማለት የሚባል ነገር የለም እያለ ደጋግሞ በቃ ደረቱን ነፍቶ በጣም በዙሪያ ያሉ ሰዎች ያጨበጭቡለታል፣ ምን ይሉለታል እና ከዛ
ሰው ቢርቁ አሁን ከዳኒ ትንሽ ትንሽ ከሌለው ስለሆነ ያው የላቸውም። በእርግጥ ግን አሁንም ያ ነገር እንዳይብስ የምር እፈራላቸዋለሁ እና እኔ ከእንደዚህ አይነት ሰው ቢርቁ አሁን ከዳኒ ትንሽ ትንሽ ከዳኒ ራቅ ቢሉ ጥሩ ነው ብዬ አስባለሁ። በየፊናቸው ቢያጠኑ ለማንበብ ቢሞክሩ አሪፍ ነው። ግን አሁን ዳኒን ይሰሙታል። አባቶች ላይ የሚያቀርበው ንግግር የሚናገራቸው ነገሮች ጥሩ አይደለም ማለት በደንብ ተረድቶ
ይኸውላችሁ እኔ scholar ጠቅሼ ነው ይህን ማቀርበው። ከዛ ወንድማችን last time መጣ። በመጀመሪያው 300 ዓመት ካለ አባት ጥቀስ አልኩት። ጠቀሰ። ያ አባት የጻፈው 305 ላይ ነው የጻፈው። ሚኪ ትላንትና የጻፈው ያቀረበው መቃብር ላይ በ300፣ እሺ፣ okay፣ መቃብር ላይ በ300 የተጻፈ፣ 300 AD የተጻፈ ነው ያመጣው። ከዛ በፊት አምጡ ተብላችሁ ገብታችሁ ማቅረብ ካልቻላችሁ በምን ልተባበራችሁ brother?
አንብቦ አይደለም። ልክ የሆነ አንድ ገጽ ሲያነብ live ይገባል። የአትናቴዎስን
አንድ ገጽ አንብቤ አይደለም፣ scholars check አድርጌ ነው brother። Scholars የማንን? የፕሮቴስታንት፣ የካቶሊክ፣ የኦርቶዶክስን scholars check አድርጌ ነው። እኔ ከካቶሊክም ከነ ትሬንት ሆርንም እማራለሁ brother፣ ከነ Father ፓክዋን እማራለሁ brother። እነሱ ከኛ ጋር የሚያደርጉትን debate ኦች ጭምር አያለሁ brother። Let's continue.
ገዳም እቀበላለሁ ብሎ live ገባ ባለፈው።
Yeah፣ ገዳም አለም አልነበር።
የት ነው ያንተ ገዳም?
ገዳም አለም አለ ነው። በነገራችን ላይ አልቆራረጥኩትም። ራሱ live ላይ የተጻፈ ነው brother። ምንም የቆራረጥኩት ነገር ለእናንተ ለማውራት ስል ነው። በዚህ ጊዜ እንዴት ቆርጣለሁ? ከፈለኩ ቆርጬ አልመጣም። እኔ ገዳም ትቀበላለሁ? አዎ። ለምሳሌ አንድ ሰው ብቻውን ሆኖ ቢጸልይ nice ነው ለተወሰነ ጊዜ። የእናንተ ገዳም እኮ ተገንዞ የሚገቡበትና ከወጡ የሚፈርስ እኮ ነው brother፣ አይደለ እንዴ? እንደዚህ አይነት ገዳም ደግሞ መጽሐፍ ቅዱሳዊ አይደለም። ታዲያ እናንተ የምትቀበለው ገዳም ምንድን ነው አለኝ። Guest house ኦች አሉ። ለምሳሌ አንድ ሰው ለሚፈልገው ጊዜ guest house ይቆያል። Monasticism ማለት እኮ ብቻህን መሆንህን ነው የሚያሳየው። አንድ ክፍልም ሁን ጫካ ውስጥም ሁን ብቻ መሆን ማለት ነው። በቃ ማውራትም አለብኝ brother፣ ሙሉን ቅድም አሰምቻለሁ። ስለዚህ ምን እያልኩ ነው ያለሁት? ገዳምን እቀበላለሁ። ምን ሲሆን ለአንድ ወር አንድ ሰው ገብቶ ቢጸልይ ችግር የለውም። ለ2 ወር ቢጸልይ ችግር የለውም። ከዛ በተረፈ ግን ተገንዞ የሚገባበት ገዳም ትክክል አይደለም brother። Let's continue.
ይባላል። ደብረ ዘይት ሪዞርት አለ።
ሪዞርት አለ፣ guest house ነው ያልኩት።
አትናቴዎስን እቀበላለሁ
Guest house ነው ያልኩት brother፣ guest house ነው ያልኩት። እና guest house ይቻላል። አንድ ሰው ለተወሰነ ጊዜ ቢጸልይ ችግር የለውም። Let's continue አንዴ።
ብሎ ማለት ነው።
አትናቴዎስ ስለ እንትና የጻፈውና የኢትዮጵያ monasticism እንደሚለያይ ታውቃላችሁ? The Life of Saint Anthony የሚለውን፣ The Life of Saint Anthony ማለት by the way ወንድሞች አጠር አጠር ያለ አስተያየት ናርዲን ጨምራችሁ የምትሰጡ ከሆነ you're welcome። ተስፍሽ በጣም well versed ነው በዚህ ጉዳይ ላይ። ሚራክልም እንደዚሁ ታሜ ማለት ነው። አጠር ያለ ነገር እንደዚሁ ሳናራዝም አስተያየት ብትሰጡ on አድርጋችሁ ትችላላችሁና The Life of Saint Anthony እና ደብረ ሊባኖስ ይለያያል brother። ደብረ ሊባኖስ ምን አይነት መሰላችሁ ወገኖች? ሰው ተገንዞ ነው የሚገባው። ልክ በወጣ ጊዜ እንትን ይፈርሳል። Life of Saint Anthony ግን እንደዛ አይደለም brother። Life of Saint Anthony ማለት ሌላ ታሪክ ነው brother። ያውም ሰውየው ወጥቶ አገልግሏል ምናምን ተመልሶም ገብቷል። በብዙ መጽሐፍቶችም ጽፏል። አትናቴዎስንም ረድቶታል Saint Anthony። ስለዚህ Saint Anthony ስለተጻፈ አንተ ደግሞ ገድለ ተክለ ሃይማኖትን አጸድቃለሁ ማለት አትችልም brother። ይለያያል። The Life of Saint Anthony 2 ሰዓት ኦዲዮ ነው፣ ስሙት ግቡና YouTube ላይ አለ። The Life of Saint Anthony አትናቴዎስ ጽሁፍ ውስጥም አለ። ስለዚህ አትገናኙም brother። ይሄንን ነው አጣሞ የሚያወራው brother። Let's continue.
ሌላ ሲባላል ሐዋሳ ታቦር ተራራ አለ።
እና ታዲያ ታቦት ተራራ ብቻህን ሆነህ አትጸልይበትም ነው ወይስ የግድ ጅቦች መኖር አለባቸው እዛ ገዳም ውስጥ? የሆነ ዝንጀሮ የግድ መኖር አለበት brother? የሆነ የሚባላ እንስሳ አንበሳ መኖር አለበት? እባብ መኖር አለበት? የግድ መጠመቅ አለበት?
አለበት ነው የሚመቻቸው እኮ ዳኒ።
የግድ እባብ መኖር አለበት? እዮብ ሰም ንገሩልኝ ለእዮብ የግድ እባብ መኖር አለበት ወይ? ጠይቁልኝ። የግድ ዘንዶ መኖር አለበት? የግድ በዘንዶ ተጎትተ ተራራ ላይ መውጣት አለበት? አንተ ሸራተንም ቢሆን በሩ ከተዘጋ በቃ ለአንተ የሚረብሽ ድምፅ እስከሌለ ድረስ ችግር የለውም ነው ወይስ የግድ ድንጋይ ላይ መተኛት አለብህ? ዋናው ብቻ መሆኑ monasticism ቃሉ ራሱ monasticism mono የሚለው ቃል ብቻ ማለት ነው brother፣ ብቻ መሆኑ ነው brother። ስለዚህ አታካብዱ brother። አንድ ሰው ብቻውን ከሆነ ሰው ካላገኘ that's acceptable brother፣ acceptable። ሲቀጥል መጽሐፍ ቅዱስ ከዛ በላይ እንትን አይልም። ገሊላ ተይ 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 እንደዚህ አይባልም። Mute እንዳታረጓት ደግሞ።
አሁን አንድ
Guest house ያሉ guest house።
Guest house ልክ እንደዚህ ማለት ነው። ሁልጊዜ
By the way church father ማስረጃ ሊያቀርቡ ቁጭ ብለው ነው። ሰምታችሁ በደንብ እንድታስቡ ፈልጋለሁ። አላልኩም እኔ ሸራተን ትችላለህ አልኩ እንጂ ጆሲ በነገራችን ላይ በጣም የተወደደ ነው። ካቶሊክ ነው፣ በእውቀት ነው የሚያወራው እና በጣም follow አድርጉትና አንዳንዴ ደግሞ ጸልዩለት ስትችሉ ማለት ለጆሲ። ጆሲ ያስተማሪያቸው ነገር ይመስለኛል። እና ምን እያልኩ ነው? ወገኖቻችን ለምንድን ነው የተሰበሰቡት? አስባችሁታል? በመጀመሪያው 300 ዓመት ወደ ፍጡራን መጸለይ ያለ የሚለውን ለማሳየት ነው የተሰበሰበው። ይሄ ጀማ ማለት ነው። እዚህ ጋር ኢዮብ አለ፣ እንደገና ጋዲሳ፣ ናታኒም ድምፅ አይሰማም። ምንድን ነው ነገር? ስፒሮስ ትንሽ ያወራል። ናታኒም point ሲኖር ነው የሚያወራው። እዚህ ጋር ደግሞ ማን አለ? ዮሐድ አለ። ለመሳቅ ነው በቅ የሚለው። አንድ church father መጥቀስ የለም። ዮሐድ apostolic brother መጥቀስ ማውራት እኮ ነበረብህ። ከ church father ጠቅሰ ማውራት ነበረብህ። ለመሳቅ ብቻ mute ን off አድርገህ ስቀ mute off on ማድረግ አይደለም ያለብህ። ኧረ አለ እኮ ሲፕሪያን ጽሁፍ ውስጥ እኮ ወደ ፍጡራን የተጸለየበት አለ ብለህ ነው ማውራት ያለብህ እንጂ ለመሳቅ ብቻ mute ን on አድርገህ ስቀ off አድርገህ እንደ አየር አትያዙ brother። People ኡ ህዝቤን ልቀቅ ይላል ጌታ። ናታኒም ማነው ስምህ? አንተ ነህ። ህዝቤን ልቀቅ ጌታ ነው እንደዚህ የሚልህ። ምክንያቱም ገብተሃል እዚህ ጋር የገባበት ዓላማ በመጀመሪያው 300 ዓመት ወደ ፍጡራን መጸለይ አለ የሚለውን ለማሳየት ነው አለ እንዴ። እዚህ guest ላይ ከተገኘ ወደ ፍጡራን መጸለይ እንዳለብህ መናገር ነበረብህ። Guess what? Mute ህንም አላነሳ የለህማ brother የለህም። ስፒሮስ ይጥራል፣ ግን ስፒሮስ ራሱ አላመጣም። We've been waiting ትላንትና፣ we've been waiting the whole time brother፣ የለም። ዮናስ የልደታ ለምን እንደገባ አላውቅም። ስብሰባው በመጀመሪያው 300 ዓመት ወደ ፍጡራን ይጸልያሉ ወይ ነው እንጂ ዳንኤልን መብላት አይደለም brother። Okay አንተ ነህ በመጀመሪያው 300 ዓመት ጸሎት እንዳለ ለማሳየት የተሰበሰበ ጀማ ነው ዘጠኙ። አስባችሁታል? በመጀመሪያው 300 ዓመት ጸሎት አለ ብሎ እጃቸውን ሰብስበው የገቡ ጀግኖች ናቸው እነዚህ። እስከ ምንድን ነው እስከ ትከሻቸው ድረስ ማለት ለመደባደብ። ታች ያለ ሰው ደግሞ wow ብሎ ለመስማት የመጣ ነው። Guess what? ስለ ደብረ ዘይት ነው የሚያወራው brother።
አንድ አባት የሆነ ነገር ሲያነብ ሮጦ ላይ ይገባና ከ300 ዓመት በፊት እንደዚህ ያለ ይላል። ሲቀርብለት ሁለት ይላል፣ ሲቀርብለት አንድ ይላል። መጨረሻ ላይ ሐዋርያቱ ካላሉ አልቀበልም እኮ ነው የሚለው።
ወገን ይሄ እኮ በጣም ትክክለኛ wisdom ነው። ለምሳሌ ዘላለማዊ ድንግልና ብለህ ታነሳለህ። መቼ ነው ያለው? 700 ዓመት። እሺ ችግር የለውም 600 ዓመትስ ቢሆን still ውሸት ነው። እሺ 500 ዓመት እሱም ውሸት ነው brother። ዘላለማዊ ድንግልና እኮ በመጀመሪያው ቀን ነው የሚታወቀው brother። ያውም ኢየሱስ ከመወለዱ በፊት መታወቅ የነበረበት ታሪክ ነው brother። ኢየሱስ ከመወለዱ በፊት ዘላለማዊ ድንግልና okay፣ I mean የማርያም ማድረግ ነው 700 ዓመት ይቅርታ። ከ Proto Evangelium of James በፊት መታወቅ ነበረበት ይሄ ነገር። ዘላለማዊ ድንግልና በመጀመሪያ ከወንጌል በፊት መታወቅ የነበረበት ነው። ስለዚህ እኔ 700 ስለ እናንተ 600 ስላመጣችሁ ትክክል ናችሁ ማለት አይደለም brother። እኔ 300 ስል 300 ላይ ስላመጣችሁ ትክክል ናችሁ ማለት አይደለም brother። ትክክል አይደላችሁ። You are wrong brother፣ you just missed it። Plus በራሴ እውቀት አይደለም ይሄ የ scholar ኦች view ነው። ቢኖር ታመጣ ነበር brother። Catholic Answers ውስጥም ሄዳችሁ እንደው ፈለግ ፈለግ አድርጋችሁ ብታመጡ ብዬ ነበር። እኔ Catholic Answers የሚባል page አለ። ኦርቶዶክስ ሆናችሁ ለመቆየት የፈለጋችሁ ሰዎች ትንሽ ውሃ ያስጠጣችኋል። እዛ ገብታችሁ ዞር ዞር በሉ።
Catholic Answers www.catholicanswers.com መሰለኝ ካልተሳሳትኩኝና ትንሽ ውሃ ያስጠጣችኋል፣ በረሃውን ያስኬዳችኋል። ከዛ ከእሷ ታመጡና እሱንም debunk እናደርግላችኋለን። Debunk የማይሆን ነገር የለም brother፣ Debunk የማይደረግ ነገር የለም። It will be, I assure you, brother, debunk ይደረጋል። ስለዚህ ዳንኤል መጀመሪያ 500 ይልህና ቀጥሎ 400፣ 300፣ 200 እያለ መጨረሻ አልቀበላችሁም። አዎ አልቀበላችሁም። የምቀበለው መጽሐፍ ቅዱስን ብቻ ነው። ግን ለእናንተ ስል ነው እዚህ የመጣሁት brother። በፊትማ በጨበጣ ታስፈራሩ ነበር። Justin Martyr ምናምን ትላለች። ስናይ Justin Martyr መጽሐፍ ውስጥ ምናልባት ምልጃ ይኖራል። የለም brother፣ አይኖርም። Clement of Alexandria እዛ ውስጥ ምልጃ የለም brother። Irenaeus እዛ ውስጥም የለም brother። Clement of Rome ኧረ እዛ ውስጥም፣ Papias ኧረ እዛ ውስጥም የለም። ማቴቴስ እዛ ውስጥም የለም brother። Ignatius ኧረ እዛ ውስጥም፣ Cyprian የለም አልኩ እኮ። Methodius፣ Commodian የለም። ኦሪገን እዛ ውስጥም የለም ነገርኩ እኮ። Tatian፣ Hermas የለም እዛ ውስጥም brother፣ የለም እዛ ውስጥ brother። አም ሶሪ፣ አይ ካንት ሄልፕ ዩ ብራዘር። መጨረሻ እኛ ጋር መሆን አለበት። ምናልባት የቀራባት አይ የለም፣ ትናንትና መጥቶ ያሳዩ ነበር። ስለዚህ አምጣ ተብለህ ባላመጣህበት ሁኔታ አሁን ሀሜት እያለ እኔ እናንተም ብሆን ሶስት ጥቅስ ኢዮብ ቢያመጣ፣ ከ300 ዓመት በፊት ሶስት ጥቅስ ጋዲሳ ቢያመጣ፣ ሶስት ጥቅስ ማለት ሶስት ጽሁፍ ማለት ናታኒም ቢያመጣ፣ ሶስት ጽሁፍ አድርጋቸው አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ፣ 9 ጊዜ 3 27 ጥቅስ እጠብቅ ነበር ከእናንተ። አላመጣችሁም brother፣ የለም brother፣ አላመጣችሁም፣ አላመጣችሁም። እኛ ግን የምጠይቁ እናመጣለን brother። ጸሎት የሚቀርበው ወደ እግዚአብሔር ብቻ ነው brother፣ ወደ ኢየሱስ ክርስቶስና ወደ እግዚአብሔር ልጅ፣ ወደ ኢየሱስ ክርስቶስና ወደ ነገስታት ንጉስ፣ ወደ ሰራዊት ጌታ ነው የሚለው ኦሪገን ማለት ነው። ስለዚህ brother ያለ ምክንያት አላስቆምኩም እና ስብሰባችሁን አትዘንጉ። አሁን የተሰበሰባችሁት በመጀመሪያው 300 ዓመት ወደ ፍጡራን እንደሚጸለይ ለማሳየት ስለሆነ ከእናንተ የአባቶች ጥቅስ እንፈልጋለን። ከሌላችሁ ያው እኔን ተሰብስባችሁ ሰድባችሁን የተለያያችሁት ማለት ነውና እንግዲህ ሰዳቢ ማንንም አይገልም brother። ስድብ ሰውን አይገልም፣ በሽታ ነው ሰውን የሚገለው።
ያ ማለት ምን ማለት ነው? እንደሚያውቅ ሰው act ለማድረግ ነው። ከዛን እኛንም እኮ ያስተምረናል ይላል፣ ጌርሳም ይመጣል።
That's not the point. The point ጥቅስ አምጣ brother። አሁን ያወራው ማንንም አይጠቅምም brother። ጥቅስ ነው ማምጣት ያለብን ከ church father።
የክርስትና ትምህርት ነው ይሄ። በኑሮ ችግር ሲኖርብህ
Mute አድርገው ናሆማችን፣ ናሆም የሚረብሽ ድምፅ አለ። Thank you.
የወጣ የፈለገ የምታወራበት ጉዳይ አይደለም።
So አሁን እኮ ችግር የለውም። Second chance ሰጠነ። Second ኡ chance ምን መሰለ? እዚህ ቤት አውርተህ 305 ነው ራስህ ቤት ሄደህ አውርተሃል። ቢያንስ በቤትህ አውርተዋል ወይ ይህን ጥያቄ። ስለዚህ ካመጣህ ማንም አይከለክልህም። ወገኖች ናቸው ቀድተው የላኩልኝ ይህን ነገር። Let's continue.
ጥንቃቄ ይፈልጋል እና አባቶች እንዴት ይጠቀሳሉ? የአባቶች ትምህርትስ እንዴት ነው የሚታየው?
እንዴት እንደሚጠቀስ ላሳይህ ወይኩም ፍቃድክ። እንዴት እንደሚከፈት ላሳይህ brother፣ እንዴት እንደሚጠቀስ ላሳይህ። መጀመሪያ church father ትገባለህ። ከዛ Pre-Nicene ትከፍትና ከዛ ውስጥ ደግሞ volume 1 volume ትመርጣ። የትኛውን volume? Volume 1፣ 2፣ 3፣ 4 እስከ 9 volume አለ የመጀመሪያው ላይ እና ሁለተኛው ደግሞ series 1 እና series 2 የሚባል አለ። እንደዚህ ነው። ከዛ series 1 ላይ ደግሞ 14 volume አለ። Series 2 ላይ 14 volume አለ። እንደዚህ ነው።
አስተምራቸው አልነበረም እንደ ይሄን ነገር?
እ?
ባለፈው በደንብ እኮ አስተምራቸዋል እኮ እንዴት እንዳልተማሩ እንጂ እንዴት ማስረጃ ማቅረብ እንዳለባቸው እኮ ሰፊ ትምህርት ነው። ስንት credit hour ነው እንደውም መቼም አይማሩም ግን እነዚህ ሰዎች I think anyway።
Okay። ስለዚህ ምን እያልን ያለ ነው? ማስረጃ ነው ማቅረብ የነበረብህ brother። ይሄ አጋጣሚ ለአንተ ማቅረቢያ ነው። ስለዚህ እንዴት እንደሚጠቀስ የሚባል ጨዋታ የለም።
ይሄ መታወቅ አለበት መሰረታዊም ነገርም ስለሆነ ማለት ነው። እና አንዳንድ ጊዜ ዝም ብላችሁ ለመከራከር ብቻ ስትሉ ማይሆን የ argument መንገድ
It's okay። እኔ ከዊኪፒዲያ ነው የማቀርበው አሉ። By the way አሁንም የገባችሁ አዲስ ኦርቶዶክሶች ካላችሁ እኔ መጽሐፍ ጠይቁኝ፣ በውስጥ ያለኝን በሙሉ እሰጣችኋለሁ። Don't worry፣ ሞልቷል። ጌታ ረድቶናል brother። PDF ነው አያልቅም። ለሺህ ሰው ይላካልና የ church father ልካችኋለሁ። ጉግል ምናምን አትበሉ፣ አታካብዱና እንዲሁ በነፃ ታገኛላችሁና ማንም ማንበብ የፈለገ ቢሆን እንዲሁ በከንቱ ይውሰድ ተብሎ እንደተጻፈ እልክላችኋለሁ። በውስጥ አስታውሱኝ ብቻ ለማለት ነው። እና ወገናችን የተጠየቅከው በመጀመሪያው 300 ዓመት ወደ ፍጡራን መጸለይ እንዳለ አሳየ ነው። So far አላሳየህም።
ትጠቀሙ ጥሩ ነው ብዬ አስባለሁ። ናችን ለማለት ነው ጋድ።
So የኢዮብን summarize እናድርጓ ወገኖች። ኢዮብ መጣ፣ ትልቁ ላይ ሆነ፣ ሙሉ ሀሳብ አቀረበ። አንድ 2 ደቂቃ ወስዷል። የኢዮብን ንግግር summarize ስናደርገው በጀርመንኛ ምን እያለ መሰለ? ጆዬ ጀርመንኛ ይሰማል። በጀርመንኛ ያው እንደምታውቁት በመጀመሪያው 300 ዓመት ያሉትን ዘጠኙን volume ኦች ላይ ፈልጌ ፈልጌ ወደ ፍጡራን እንደሚጸለይ አላገኘውም። ይሄ ዳንኤል የሚባል ሰው ግን አንድ ገጽ አንብቦ መጥቶ ምናምን እያለ ነው ያወራው ማለት በጀርመንኛ አላቅም እያለ ነው brother። እንጂ አሁን ራሱ ከታች ያሉ ሰዎች እየተገለባበጡ በአክሮባት ነበር ገብተው የሚያሳዩት brother። የለህማ brother፣ ቢኖር እኮ ታሳይ ነበር brother። ስለዚህ ኢዮብ ምን መሰከረ ማለት ነው? ለኦርቶዶክሶች ማለት ነው። ኢዮብ አሁን የመሰከረውን summarize ላድርግላችሁ። ያው ወገኖቼ እንደምታውቁት ማስረጃ ከ300 ዓመት በፊት የለንም፣ ስለሌለም ማቅረብ አልቻልንምና ዳኒን ትንሽ አሸት አሸት አድርገነዋልና አትሂዱ በቃ እንደምንም እንደምንም ተያይዘን እስቲ እንዝለቀው የሚል ወሬ ነው ያወራው። ቢቸግር አይነት ማለት ነው። ካለ ታመጣለህ brother። By the way እኔ አሁን ጴንጤ ስተት ቢሆን እዚህ አታገኙኝም ነበር።
ልክ ነው። አንዳንዴ እንትን ነው እውነት ለማውራት አንዳንዴ
አሁንም ደግሞ ጋዲ ሊያወራ ነው። ጋዲ ሲያወራ ስሙልኝ እና ስድቡን ተውና ምን ጠቀሰ፣ ስንተኛውን volume፣ የትኛውን የ church father፣ የትኛውን section ጠቀሰ ወደሚለው ትገባላችሁ ማለት ነው። ምክንያቱም ዝም ብሎ ከተሳደቡ ስድብ አይደለም እኛ የምንቆጥረው የተጻፈውን ጽሁፍ ነው። እና let's continue።
ምን ያው ትዕቢትም ጥሩ አይደለም። By the way አንዳንዴ ምንድን ነው
It's okay። እኔ አሁን ትዕቢተኛ አይደለሁም ማለት አስቸጋሪ ነው፣ ምክንያቱም prove ማድረግ አልችልም። ግን አሁን የተጠየቀው ከ church father ከዘጠኙ volume አምጣ ወደ ፍጡራን መጸለይ ነው የተባልከው።
የሆነ ማስረጃ አለ አይደል? እዮባ ደረትህን ነፍተህ የሆነ ነገር እርግጠኛ የሆነ ስትናገር እንዳልከው እዛ
እኔ ሶስት ፕሮፌሰር ጠቅሻለሁ። ጋቪን ኦርትላንድ፣ ጄምስ ዋይት፣ ማይክል ብራውን፣ even ማነው ስሙ ጆርዳን ጄ ኩፐርን ጠቅሻለሁ። አራተኛ Father ፓክዋ ቢኖራቸው ያመጡ ነበር፣ የላቸውም። አምስተኛ አንድም ነበረ ሳንገኒስ ምናምን የሚባል PhD ነው እሱ ራሱ። አምስተኛ ትሬንት ሆርን የለውም። By the way የ Catholic Answers ን ነው check ያላደረግኩት። ስለዚህ የለም brother፣ በሌለበት በድፍረት መናገር ይችላሉ። ቢያንስ በአሁኑ ሰዓት የታወቀ እናንተ ከፈጠራችሁ ነው። በነገራችን ላይ እዚህ ላሉ ህዝብ ሲባል ነው። እናንተ ምንም እንደሌላችሁ ይታወቃል እኮ brother። Let's continue።
ላይ በደንብ ማንበብ መቻል አለብን። ሳታነብ ጥናት ሳታደርግ ምናምን ነገር እንዲሁ በድፍረት መናገር መልካም አይደለም፣ እውነት ለማውራት።
አሀ፣ በድፍረት ከሆነ እኮ ያወራሁት ወገኖች እንደምታውቁት ምን መደረግ አለበት መሰላችሁ? አይ ዳኒ አንተ እኮ ቸኩለሃል ብለህ በመጀመሪያው መቶ ክፍለ ዘመን ጀስቲን ማርቲር ብለህ ከሱ ውስጥ ከፍተህ ታሳየኛለህ። እንደገና መሸት ሲል I mean በሁለተኛው ማለት ነው። በመጀመሪያውም ካሉት ከነ ሄርማስ ታሳየኛለህ፣ ከጀስቲን ማርቲር ታሳየኛለህ፣ ከቴዎፊለስ፣ ከክሌመንት of አሌክሳንድሪያ፣ ከሲፕሪያን እያልክ ከነ ሜቶዲየስ ምናምን ከነ ኮሞዲያን እያወጣ ታሳየኛለህ። ይህንን ባላሳየህበት ጊዜ ያለ እውቀት በድፍረት brother፣ እንደዛ የሚባል ነገር let's continue።
እውነት ለማውራት መልካም አይደለም እና anyways ብቻ እኛም ዞሮ ሀሳቡ ላይ
ካሳየ እኮ ችግር የለውም brother፣ ካሳየ ችግር የለውም እቀበላለሁ እኮ። ግን so far የለም brother። በሌለበት ሁኔታ በድፍረት ድፍረት እኮ የሚባል ለምሳሌ 5 እና 5 10 ነው ብዬ ስናገር ደፍራት ትናገር ማለት አትችሉም። በቃ 10 ስለሆነ ማለት ነው። ለምሳሌ 11 ነው ካልኩኝ ግን የምን ድፍረት ነው ማለት ትችላላችሁ። Already እኮ ሄዶን አግኝተነዋል ይሄን ነገርና ማምጣት አልቻላችሁም። So far ቪዲዮም አልሰራችሁበትም። በነገራችን ላይ ድምፄን አንዳንድ ጊዜ ቆረጥረጥ አድርጋችሁ ትለጥፉ አልነበር? ምን ነው ዛሬ አልለጠፋችሁም?
አንዳንድ ሀሳቦችን እያነሳን የቅዱሳን አማላጅነት እንዴት ነው የሚታየው እና የጥንቷ ቤተ
የቅዱሳን አማላጅነት እንዴት ነው የሚታየው? ወገን መጽሐፉን መግለጥ ያለብህ ወይስ ምንድን ነው መሆን ያለበት? So far አልተገለጠም።
ክርስቲያን ምንድን ነው እምነቷ የሚለውን አንዳንድ ሀሳቦችን እናነሳለን። ከክርስቲያን ወንድሞቻችን ጋር እንማማራለን።
Okay፣ አንድ ነገር ልንገራችሁ። የቅዱሳን አማላጅነት የሚለው ቃል የለም እያልኩ አይደለም። ለምሳሌ የኦሪገን ጽሑፍ ውስጥ አማላጅነት እንዳለ ተጽፏል ቃሉ ማለት ነው። ግን እነሱ የሚሉት አማላጅነት ምን አይነት አማላጅነት መሰላችሁ? ዝም ብሎ የሞተው ሰው እዛ ሆኖ ይጸልያል ነው እንጂ ከዚህ አትደውልለትም ማለት ነው። በጣም በ common አማርኛ ከዚህ ሆነ ኢትዮጵያ ሆነ አትጸልይለትም ነው ጥያቄው። ከዚህ አትደውልለትም የለም እንደዛ አይነት አምጡ ነው የተባላችሁት። Let's continue።
ሳትሄድ በፊት እሱ
ምናልባት ስፒሮስ እዚህ ነበረ፣ ግን እስቲ ስፒሮስ ምናልባት የሆነ ነገር ከነገረ እንስማ እስቲ። እና ያው መጽሐፍ እንፈልጋለን ግን ከስፒሮስ አፍ።
የሚያሳየው እነዚህ መጽሐፎች ምንድን ነው መሰላችሁ? ትርጉም ናቸው። ፕሮቴስታንቶች ተነስቶ የአባቶችን ትርጉም እንስራ ብለው ከግሪክ ወደዚህ የቀየሩት እነዚህ ናቸው። እነዚህ ብቻ ናቸው ማለት አይደለም።
አሁን ወንድማችን ያወራው ሰምታችኋል? ስፒሮስ የተናገረው ገብቷችኋል? እሱ እንግዲህ ግሪክ ይችላልና ትርጉም ናቸው። ያው ዳኒ በያዘው በእንግሊዝኛ ጽሁፍ ውስጥ የሉም፣ ግን አይጠፋም፣ somewhere in British Library ውስጥ አይጠፋም እያለ ነው brother። Of course ያልተተረጎሙ አሉ፣ ካሉ አምጧቸው ነው ያልኩ ያለው። ችግር እኮ የለብኝም፣ ካሉ አምጧቸው። ግን ዳኒ በያዘው ጽሁፍ ውስጥ እንደገና Catholic Encyclopedia ውስጥ Bible.ca ውስጥ የለም። ስለሌለ እሱም በቃ ትክክል ነው። ግን በቃ ያልተተረጎመ ሳይጠፋ አይቀርም። ፊሊፕ ስካፍ የጻፈው መጽሐፍ ውስጥ በእነዚህ በ9 volume እና በ28 volume አጠቃላይ በ37 volume ውስጥ የለም እያለ ነው፣ በግሪክኛ ማለት ነው። ግሪክኛ ለምትችሉ ሰዎች ስሙት። ምክንያቱም ካለ ያሳየን ነበር brother። Even ግሪክኛ ትችላለን እንደ brother ማምጣት እኮ ትችል ነበር። Let's go።
መርጠው እነሱ የተረጎሙት ነው። ብዙ ያልተጻፈ የተጻፈ
ሰምታችሁታል፣ ሰምታችሁታል። መርጠው ስለተረጎሙት ነው እንጂ አለ። ስለዚህ ዳኒ ትክክል ነው እያለ ነው brother። ዳኒ ትክክል ነው፣ ስላልተተረጎመለት ነው እንጂ ያሳያችሁ ነበረ እያለ ነው brother። አስባችሁታል? ስለዚህ ስፒሮስን እናመሰግነዋለን። በግሪክኛ ቢያንስ ምን ብሏል? የለም የለም በ church father በ37 volume ውስጥ እያለን ነው።
ያልተተረጎመ አለ። ስላልተተረጎመ የአባቶች ጽሑፍ ነው አንል።
ለጊዜው በእጃችን ባለው እናወራና ደግሞ ያልተተረጎመውን ስታመጣ እናወራለን። Even አንተ እኮ ያልተተረጎመውንም አላመጣህም brother። Let's continue።
አይባልም። እና ይሄንን መረዳት አለባችሁ። ፕሮቴስታንት ተነሳ በሆነ አሁን በቅርብ ነው እኮ መተርጎም የጀመሩት የአባቶች።
እና መቼን ትርጉም ራሱ ማተሚያ ማሽን እኮ የተጀመረው ቅርብ ጊዜ ነው አለ እንዴ? ነገር ሁሉ በእጅ ነበር የሚጻፈው። ሳትተረጉም በግሪክ ነበር የምታነበው brother። እና ለማንኛውም let's continue እስቲ።
ይሄ ከዛ በፊት ይሄ ትርጉሙ ሳይሰራ በፊት አንዲኒሲያን እንትን ተብሎ እንትን ሳይል በፊት አባቶች የሉም ነበረ። ልክ ይሄ ትርጉም ሲሰራ ነው አባቶች ከቻ
እኛ እኮ መቻል በእጃችን ባለው ማስረጃ ውስጥ የለም ነው። ከዛ በእጃችን ውስጥ በሌለው ደግሞ አንተ manuscript ኡን አምጣና እናጠነዋለን። ምናልባት ፊሊፕ ስካፍ ያለ ተረጎሞ ካለ ታመጣና እንመረምረዋለን። Manuscript ኡን አይተን እንወስናለን። Brother, let's continue።
ያሉት ልክ እንደሱ logic ይሄ ትርጉም ሳይሰራ በፊት አባቶች አልነበሩ።
ኧረ እኔ አላልኩም፣ ግን አንተ እያልክ ያለው ያው ዳኒ በያዘው መጽሐፍ ውስጥ በእንግሊዝኛ ውስጥ የለም እያልክ ነው ያለው። Indirectly ያጸደክልኝ ስለሆነ በጣም ነው የማመሰግነው። ጌታ ያክብርልኝ።
ፊሊፕ ስካፍ ልክ ትርጉሙን መጽሐፍ ሲጀምር ቅዱስ ዮሐንስ አፈወርቅ ብቅ አለ።
እኛ እንደዚህ አላልንም፣ ግን ያው ዮሐንስ አፈወርቅ የተናገረውን ሰምታችኋል አይደለም? እሺ።
እዛ አይደለም፣ መርጦ ትርጉም የተሰራበት እንትን ነው። የተረጎመው ደግሞ
By the way መርጦ እንደተረጎመ ማሳየት አለባችሁ። ዝም ብላችሁ ስም አታጥፉ፣ ስም አታጥፉ። ሲቀጥል ደግሞ ለምሳሌ ፓናሪየምን ተቀብለናል። ለምሳሌ ካለም እንቀበላለን ለወደፊትም ራሱ። ስለዚህ መርጠን ስለመተርጎም አሁን ገብቷችኋል። ክርክሩ ከ church father ውስጥ ወደ ምን ዞረ? ወደ ተመርጦ ነው የተተረጎመው ወደሚለው ዞሯል። Brother, let's continue።
ነው እሱ እንትን ያላቸው እና ትርጉሙን ነው የሚያሳየን።
ስለዚህ ትርጉም ውስጥ ስለሌለና ዳኒ ስላላገኘው ነው፣ ያልተተረጎሙ ውስጥ ምናልባት ወደ ፍጡራን መጸለይ ሊሆን ይችላል ወደሚለው ጥያቄ ስለተዘዋወረ እናመሰግናለን። ስፒሮሳችን የተወደድክ ወርቃማ ወንድማችን።
እሱን ለማለት ነው። ቀጥሉ።
Yeah፣ ስለዚህ የስፒሮስን summarize ስናደርገው ምን እያለን ያለው? ያው በእንግሊዝኛው ላይ የለም፣ ምናልባት ያልተተረጎመ አይጠፋም ቢቸግር ማለት ነው። Let's continue።
ልክ ነህ ስፒር፣ ልክ ነህ። አዎ።
አሁን ደግሞ የጋዲን ስሙልኝ። እሺ ጋዲ ደግሞ እስቲ የሚያወራውን እንስማ። ሊያልቅ ነው፣ ትንሽ ነው የቀረው። እሺ ትዕግስት ይኖራችሁ። ስለ ትዕግስታችሁ ጌታን እናመሰግናለን። Let's continue, brothers።
By the way በጽሁፍ ደረጃ ራሱ እንደተባለው ከ original language ለምሳሌ ቅዱስ ዮሐንስ አፈወርቅ ራሱ ብናነሳ ብዙ material ኦች አሉት። By the way
ስለዚህ ጋዲ ራሱ admit አደረገ ማለት ነው። ምን ብሎ admit አደረገ? ያው ያልተተረጎሙ ነገሮች አሉ። Of course አሉ brother፣ አምጡልን ግን authentic የሆነ እንትን አምጡልን፣ ከዛ እንቀበላለን። Brother, let's continue።
ያልተተረጎሙ still ለሌሎች አባቶችም by the way ብዙ material ኦች አሉ።
ገና discover የሚደረጉ ይኖራሉ።
ግን እኮ አሁን በእጃችን ባለው በዚህ በ15 እና 20 ሺህ page material ውስጥ ካለው ውስጥ ብታመጣ ምን አለበት? ብታመጣ nice ነበር brother።
ያልተተረጎሙ ብዙዎች አሉ እና ስፒር ያለው ሀሳብ ትክክለኛ ነው። ያ እንኳን ደህና መጣ broski።
ሄለን አንቺን ነው እንኳን ደህና መጣሽ ያለሽ። ሄለን ዲፊባቸው እንኳን ደህና መጣሽ እያለሽ ነው ወንድምሽ።
ሰላም፣ እንዴት ናችሁ? ከላይም ከታች ያላችሁ።
እግዚአብሔር ይመስገን ሁሉ ሰላም።
አለሁ።
አለን አለን። ያ አንዳንድ ሀሳቦችን እስኪ እያንሸራሸር እንቆያለን።
ምን እያለ ነው መሰላችሁ ወገናችን? አንዳንድ ሀሳቦችን እያንሸራሸርን እንቆያለን። Brother፣ ማንሸራሸሩን ተውና volume 1 up to 9 ገልጸ የቱ ጋ ነው ማማለድ ያለው የሚለውን አሳየን፣ ወይም መጸለይ ወደ ፍጡራን መጸለይ አሳየን brother። ካላሳየን ያው ችግሩ ያለው አንተ ጋር ነው።
ቅዱሳን አማላጅነት ጋር የቤተክርስቲያን አልኩኝ፣ የጥንቷ ቤተክርስቲያን፣ okay፣ የጥንቷ ቤተክርስቲያን እምነቷ ምንድን ነው የሚለውን አንዳንድ ነገሮች እናነሳለን። Maybe ለመግቢያ ያክል ግን፣ okay፣ ለመግቢያ ያክል guys፣ ቅድም የተነሳው ሀሳብ ምን መሰላችሁ? የቤተክርስቲያን አባቶችን ትምህርት፣ okay፣ የቤተክርስቲያን አባቶችን ትምህርት understand ስናደርግ በምን መልኩ የሚለውን ነገር የተወሰነ ነገር ልበላችሁ። እሱ ምንድን ነው? እሱ ምን መሰላችሁ?
ማለት church father ስናነብ እንዴት አድርገን ነው የምናነበው የሚለውን ከተትረፈረፈ እውቀቱ ጋዲ ሊነግረን ነው። በደንብ ስሙ እንዳያመልጣችሁ።
የሆነ ጽሁፍ የሆነ ሰዓት ላይ የአባቶች ጽሁፍ ላይ ተገኘ ማለት ከዛ በፊት ያ ትምህርት አልነበረም ማለት አይደለም።
Of course አዲስ ነገር እኮ ማለት ከዚህ በፊት አልነበረም ማለት አይደለም። We agree that። ግን እንዴት ነው ዘጠኝ volume ውስጥ እያንዳንዱ 1500 page ከሚያክል ከ church fathers writing ውስጥ 100% ወደ ፍጡራን መጸለይ የሌለው የሚል ጥያቄ ነው ያቀረብነው brother። Let's continue።
ጥንቃቄ ይፈልጋል guys። እንደዚህ አይነት conclusion ይሄ በፕሮቴስታንት mindset ነው። Okay።
የእናንተስ mindset እንዴት ነው brother?
ይሄ የፕሮቴስታንት mindset ነው። እንደዚህ አይነት understanding ኦርቶዶክስ ውስጥ የለም። የሆነ አባት የሆነ ጽሁፍ የሆነ አባት material ላይ የሆነ ሰዓት ከሆነ ክፍለ ዘመን በኋላ ተገኘ ማለት ከዛ በፊት ያ ትምህርት አልነበረም የሚል
ስለዚህ ጋዲ ምን admit እያደረገ ነው? ያው ጽሁፉ የለም እያለ ነው። ጋዲ በአማርኛ ግልጽ በሆነ ቋንቋ ወደ ፍጡር መጸለይ በመጀመሪያው 300 ዓመት እንደሌለ እያመነ ነው ማለት ነው። ሀሜት አይደለም brother፣ ማስረጃ የምታውቀውን ሰው ነው ያመጣውላል እንዴ? የሸወደህን ሰው ነው እኮ expose እያደረግን ያለ ነው።
ነገር የለም። እንዳልኳችሁ አባቶች ጽሁፍን ከምን አንጻር ነው የሚጽፉት የሚለው ነገር መሰረታዊ ነገር ነው።
እንጂ አልተጻፈም ማለት ነው። እንጂ አልተጻፈም ማለት ነው brother።
ልንረዳ ይገባል። ቅድምም እዛ ቤትም በተወሰነ መልኩ ተናግሬ ነበረ። አባቶች ጽሁፍን ከምን አንጻር ነው የሚጽፉት ሲባል አንደኛ
It doesn't matter፣ አልጻፉትም ነው እያልን ያለ ነው እኮ እኛ። ከምን አንጻር ነው የሚለውን ደግሞ እንስማ እስኪ።
ለምሳሌ ሁሌም እንደምንናገረው ቤተክርስቲያን የመጀመሪያ 200 300 ዓመት ስደት ላይ ነበረች። Okay፣ ሴት
እና ስደት ላይ ሆና እኮ ቤተክርስቲያኗ 13,500 page ጽፋለች። Official በሆነ ጽሁፍ ማለት ነው። ምን ነው ከ13,500 page ውስጥ እንደው አንድ አንድ እንኳን ያልተጻፈበት ምክንያት አስባችሁታል? ከዛ በኋላ እኮ ጻፈች ደግሞ። ይሄ fair አይደለም brother። 13,500 page ማለት እኮ ምን ነው አንድ page ለምን dedicate አይደረግም ለዚህ ጉዳይ? አልተደረገም። ስለዚህ ምልጃ ያን ያክል important አይደለም። Okay፣ ጋዲ ትክክል ነው፣ ተስማማው ከጋዲ ጋርና። ስለዚህ ኦርቶዶክሶች እንደምትሰሙት ምልጃ ማለት 13,500 page ሲጻፍ ውሃ የለም እባክህ። እኔ ለእናንተ live እያደረግኩኝ አቋርጬ አልጠጣ እንግዲህ ታውቃለህ። እና 13,500 page ሲጻፍ ስለ ምልጃ እንትን ማለቱ ያው insignificant ስለሆነ ነው። ምልጃ የሚባል ነገር ስለሌለ ነው። ከዛ በኋላ ነው የሚጻፈው ለማለት ነው። Important አይደለም brother።
አድርጋ፣ okay፣ settle አድርጋ ለምሳሌ በእምነት መግለጫ ራሱ የእምነት መግለጫችን እኔ የኒቂያ ጉባኤ የእምነት መግለጫ ሄዳችሁ ብትመለከቱ፣ okay፣ የኒቂያ ጉባኤ የእምነት መግለጫ ሄዳችሁ ብትመለከቱ ኒቂያ ጉባኤ ላይ ነው አይደለ? Confession of faith ተብሎ እንትን በጉባኤ ደረጃ ማለት ነው። Okay፣ Christology ን ብትመለከቱ በጣም እየጠነከረ አባቶች በጣም በጠለቀ ሁኔታ እየጻፉ እያብራሩ የመጡትን ዓመተ ምሕረቱን ብትመለከቱ ወደፊት almost ወደ ሶስተኛ ክፍለ ዘመን አካባቢ ላይ ነው። Okay።
ሶስተኛ አይደለም brother፣ አራተኛ መቶ ክፍለ ዘመን ነው። ግን ኒቃም ላይ የለም brother፣ ተው።
እና ከምን አንጻር የሚጻፉት? ሁለተኛ ብዙ ጊዜ አባቶች ጽሁፍ ሲጽፉ፣ okay፣ አባቶች ብዙ ጊዜ ጽሁፍ ሲጽፉ ከምንፍቅና ብዙዎቹ በተለይ early
We know that፣ ከምንፍቅና እንደሚጽፉ እናውቃለን። ግን ምልጃ የለም brother።
Church ኦች ለምሳሌ ቅዱስ አግናጢዮስ ሰማዕትነትን ሊቀበል ሲሄድ የተለያዩ ሰባት መልእክታት አሉት። ለምሳሌ ሰባት መልእክታትን ጽፏል እና እነዛ መልእክታት ሲጽፍ ወደሚሄድበት ቦታ ክርስቲያን
We know that, brother. ጨረስን። ወገናችን እንግዲህ ያወራውን ነገር ሰምታችኋል። ጌታ ይባረክ። እንዲህ አይነት ትጉ ኦርቶዶክስ ወንድሞችም ስላሉ፣ ስለዚህ ምን እያለ ነው? ያው የለም እና ስለሌለ ያልጻፉበት ምክንያት እያለ እያብራራ ነው። እኛ ጋር እኮ ጽፏል እያለ ምናምን እንትን ሲል ነበር። አስባችሁታል? እዚህ መጥቶ አገኘ ምናምን ብሎ እልል ብሎ ነው ሄደው። እዛ ግን አይ ያልተጻፈበት ምክንያት እያለ ነው። ስለዚህ ያልተጻፈበት ምክንያት አቀረበ ማለት ነው ወገኖች፣ ያልተጻፈበት ምክንያት ያቀረበበት ምክንያት ያው ስላልተጻፈ ነው brother። እና እንደዛ ነው። ያው guest ላይ ያላችሁ ወገኖች አለም ሰላም በይን፣ ወንድሞች ደግሞ reflect ማድረግ ትችላላችሁ። ኦርቶዶክሶች ደግሞ ገብታችሁ ሀሳባችሁን ማስረዳት ትችላላችሁ። ለምንድን ነው ይሄ ነገር የጠፋው? ከአባቶች ጽሁፍ ውስጥ 13,000 page ቀላል አይደለም brother። 13,000 page ማለት እኮ 13 Bible እንደማለት ነው brother። ወይንም ደግሞ እሺ ችግር 13 ሙሉ Bible ወይም እንደዛ እንደማለት ነው። 10 በለው እሺ ችግር የለውም። 10 Bible እንደማለት ያን ያክል ምልጃ አስፈላጊ አይደለም ማለት ነው። ይህን ይመስላል። ስለዚህ ዮኒ ሰላም ነህ? አልሰማም።
ዳኒ እንደምን አለ? አረ በደንብ ትሰማለህ። ዳኒ እንደምን አለ?
አዎ እንዴት ነሽ? ሰላም ነሽ? አለም የተወደድሽ እህታችን።
አለው ጌታ ይባረክ። እኔ በጣም እየተገረምኩኝ ነበርና ጋዲ ወደ ላይ ወደ ታች ምናምን ነገር እያጎነበሰ ሳይ የሆነ ማስረጃ ሊያመጣልን እየፈተሸ ምናምን ነገር መስሎኝ ነበር። ለካ የለም ለማለት ነው ግራ ቀኝ ሲያይ ነበር። በጣም እየተገረምኩበት ነበርና በነገራችን ላይ በርቱ፣ ብዙ ነገሮች እየፈረሱ እንዳሉ ይታወቃል። እና ዳኒ በርቱ፣ ጸጋ ይብዛላችሁ። አንዳንድ ጊዜ እኮ የለም ብለው ራሱ በዝምታ ውስጥ ማለፍ ይቻላል አይደል? የሌለውን ነገር ግን ነበር ብሎ ለማሳመን ይሄን ያክል ተራራ መቧጠጥ ምንድን ነው ለሚለው እኔ እንጃ አላውቅም። ብቻ ግን እያየዋቸው ነበረ። በእርግጥ በቀደመታም ገባ ብዬ የተወሰነውን percent አይቼዋለሁ። አሁን ስታሳይም የኢዮብንም የጋዲሳንም ሀሳቦች እየተከታተልኩ ነበርና አንድ እንኳን ማስረጃ ማጣታቸው በጣም ደንቆኛል።
You are blessed.
ዳኒ፣ ሰላም ነው?
አለም thank you። ተስፍሽ እንዴት ነህ? የተወደድክ ወንድሜ።
አለን። ሰላም ናችሁ? Guest ላይ ያላችሁ፣ ከታች ያላችሁ ሁላችሁ እንዴት ናችሁ?
አለን አለን። እግዚአብሔር ይመስገን።
እግዚአብሔር ይመስገን። እና ቪዲዮ ላይ አንዳንድ አስተያየት ለመስጠት ካስፈለገ ሲጀምር በዚህ ዘመን አሁን የቀድሞ አባቶች ኖረው ቢሆን ኖሮ የእነሱን ትምህርት ምናልባት አሁን ላይ ያለው ልምምድና አስተምሮ ምንፍቅና ብለው heresy ብለው ይጽፉባቸው ነበር ባይ ነኝ። ምክንያቱም አብዛኛው ነገር ሲጀምር አንድ ነገር ማሰብ ያለብን ወደ church fathers የምንሄደው መጽሐፍ ቅዱስ ውስጥ ላለ ነገር የሆነ commentary ፈልገን ወይም የተሻለ ማብራሪያ በቅርበት የነበሩ ስለሆነ early church father ኦች አንዳንዶቹ ከሐዋርያትም ጋር የተገናኙ ስለነበሩ፣ ሐዋርያትንም በአካል ያገኟቸው በሐዋርያትም የተሾሙ ስለነበሩ እነሱ የበለጠ ሊያብራሩ ይችላሉ ብለን ስለምናስብ እንጂ ከዛ ውጪ መጽሐፍ ቅዱስ ውስጥ የሌለን ነገር የ church father እንኳን ቢጽፍ ተቀባይነት የለውም። አንድ ነገር መታወቅ ያለበት ይሄ ነው። አሁን እኔ የሚመስለኝ ነገር ምንድን ነው፣ በዛች ቤተ ክርስቲያን ውስጥ ቀድመው even ቤተ መጽሐፍ ቅዱስን በደንብ ሳያውቁ ሳይገባቸው አንዳንድ ልምምዶችን፣ ስርዓቶችን፣ አስተምሮችን ጀምረው ወደ መጽሐፍ ቅዱስ ሲመጡ ስፍራ የላቸውም። እነዛ ነገሮች ቦታ ስለሌላቸው ወዴት መሄድ ጀመሩ? ወደ church father መሄድ ጀመሩ። ከዛ የ church father ኦችን እይታና አስተሳሰብ ወይ አመለካከት አምጥቶ መጽሐፍ ቅዱስ ላይ impose ማድረግ አይቻልም። ለምሳሌ አሁን ቅዱስ ጠረጴዛ የሚባለውን ነገር መሰዊያውን ወስደው እንዴት እንዳገናኙት ሁላችሁ የምታውቁት ነገር ነው። ቅዳሴን በሚመለከት አሁን መጽሐፍ ቅዱስ አይታችሁ እንደሆነ ቅዳሴ consecration ነው ወይም ደግሞ just እንደ ቡራኬ ነው። በእስራኤል ሀገር በድሮ እንደዚህ ቤተ መቅደስ በሚሰራበት ጊዜና ቅጥር አዲስ በሚሰራበት ጊዜ ሌዋውያን ያን ቅጥር ያን ቤተ መቅደስ ለእግዚአብሔር ይቀድሱት ነበር፣ ይባርኩት ነበር። በቃ ለእግዚአብሔር የሆነ የተለየ መቅደስ የተለየ ቅጥር አድርገው ይቀድሱት ነበር። አሁን ግን በዛ ያለው ስርዓት ምንድን ነው? 365ቱን ቀን ራሱ የሆነ ቅዳሴ አለ። በእያንዳንዱ ቀን ታምረ ማርያም ይነበባል። በእያንዳንዱ ቀን ደግሞ 150ው የመዝሙረ ዳዊት መልእክቶች ተከፋፍለው እንደዛ ይነበባሉ። በየቀኑ ደግሞ የዕለቱ ባለገድል ገድል ይነበባል ማለት ነው። እነዚህ አሁን ስርዓቶች ናቸው፣ ሰው ሰራሽ ስርዓቶች ናቸው። Biblically ወደዚህ ወደ መጽሐፍ ቅዱስ አምጥተን ብናያቸው ቤተ ክርስቲያንን የሚመራት ማን ነው? Okay፣ መንፈስ ቅዱስ ነው አይደል? መንፈስ ቅዱስ እኛ ያዘጋጀነውን ፎርሙላ ወይም ደግሞ የሆነ ነገር አይከተልም። መንፈስ ቅዱስ የሚመራው በእርሱ ፍቃድ ነው፣ በራሱ ፍቃድ ነው የሚመራው። ለ365ቱም ቀን የሆነ ነገር በጀተን አስቀምጠን በዛ መንገድ እንሂድ ብንል where is the work of Holy Spirit? መንፈስ ቅዱስ የቱ ጋር ነው ቦታ የሚያገኘው? በጣም በሚገርም ሁኔታ ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ቁጥር 14 ላይ ማናቸውንም ነገሮች በስሜ ብትለምኑ እኔ አደርገዋለሁ አለ። እንግዲህ በር ነኝ አለ፣ ሕይወት ነኝ አለ፣ እውነት ነኝ አለ፣ መንገድ ነኝ አለ፣ የዘላለም በቃ መግቢያ በር ነኝ አለ ኢየሱስ ክርስቶስ። በስሜ ብትለምኑ ብሎ አስተምሮ ሐዋርያቱም ያንን ነገር አስተምረውን እንግዲህ አሁን ወዴት ነው የምንሄደው? ሌላ ሶስት መንገድ፣ አንድ መንገድ እያለን፣ አጭር መንገድ እያለን በእጃዙር እንኳን በማይሰማበት መንገድ እንዴት እንሄዳለን? ሰማዕቶቹ እኮ ቅዱሳን የተባሉት እኮ omnipresent ኦች አይደሉም። በሁሉም ቦታ መገኘት የማይችሉ ናቸው። እኔ ኢትዮጵያ ሆኜ ብጸልይ ወይም somebody ጀርመን ሆኖ ቢጸልይ፣ የሆነ ሰው አረብ ሀገር ሆኖ ቢጸልይ የማንን ጸሎት ይሰሙ ዘንድ ይችላሉ? በሁሉ ቦታ ይገኛሉ እንዴ? Okay፣ መላእክቶች የየራሳቸው የስራ ድርሻ አላቸው። ለምሳሌ ገብርኤልን በዳንኤል መጽሐፍ ላይ ምዕራፍ 10 አካባቢ ላይ የፋርስ አለቃ መንግስት በተቋቋመው ጊዜ ሚካኤል እስኪመጣ ድረስ ዳንኤል 21ዱን ቀን ምላሹን አላገኘም። ያ ማለት ገብርኤል በሁሉም ስፍራ የሚገኝ ቢሆን ኖሮ ዳንኤል ምላሹን ባገኘ ነበር። እዛ ጋር እየተዋጋ ከፋርስ አለቃ መንግስት ጋር ለዳንኤል መልሱን በሰጠው ነበረ። Okay፣ አንዳንድ አስተምሮቶች ከመጽሐፍ ቅዱስ logic ጋር ወይም ደግሞ አምላክ ከምንለው ወይም ከአምላክ ባህሪ ጋር የማይሄዱ፣ እግዚአብሔር ያልፈቀዳቸው፣ እንደውም heresy የሆኑ፣ okay፣ አብዛኞቹ የ church father ኦች ቀደም ጋዲሳን ብሎታል። መልእክቶቻቸውና ጽሁፎቻቸው ምንፍቅናን በመቃወም ነው የጻፉት። ኦርቶዶክስ የሚለው ቃል ደግሞ በአብዛኛው ተቀባይነት ያለው አስተምሮ ወይም እምነት ማለት ነው። ቀጥ ያለ እውነተኛ የሆነ አስተምሮ ማለት ነው። ያንን ተጻረው ለመጡ ሰዎች የጻፏቸው ጽሁፎች ናቸው። እነዛ ጽሁፎች ዛሬ መጽሐፍ ቅዱስ ውስጥ አንዳንዶቹ አሁን ባለው አሰራር ቦታ ከሌላቸውና መጽሐፍ ቅዱስ ስለ እነሱ ዝም የሚል ከሆነ እነዛን ጽሁፎች አምጥተን መጽሐፍ ቅዱስ ላይ መጫን አንችልም። Sola Scriptura የሚለው የኛ concept ምንድን ነው? በቃ መጽሐፍ ቅዱስ የበላይ ነው ነው። ስለ church history ከተነሳ እኮ ኢየሱስ ክርስቶስ አንድ መቅደስ አልሰራም። Brothers፣ ኢየሱስ ክርስቶስ እኮ በየወንዝ ዳሩ፣ በየተራራው፣ በየጥሻው ሲሰብክ ነበር የኖረው። ህንፃ የኢየሱስ ክርስቶስ big deal አይደለም። መጽሐፍ ቅዱስ እንደሚለን የሩጫችን ጀማሪና ፈጻሚው እሱ እንደሆነ አውቀን ሩጫችንን እንድንጓዝ እንጂ አሁን ከክርስቶስ አይናችንን አንስተን ወደ ኋላ ደግሞ ሄደን አባቶች የምንል ከሆነ ክርስቶስ ያላስተማረውን፣ ሐዋርያት ያላስተማሩትን ትምህርቶች፣ አስተምሮቶች፣ even አባቶች እንኳን በአብዛኛው ያላስተምሩትን አስተምሮ አሁን ላይ በልምምድ ላይ ያለን አስተምሮ የእነሱን ለማጽደቅ የምንጋጋጥበት ምክንያት የለም። So ወንድሞቼ እናቶቼ፣ በዚህ ያላችሁ በተለይ ኦርቶዶክስ የሆናችሁ መጽሐፍ ቅዱስ ላይ ብታተኩሩ የተሻለ ነው። መጽሐፍ ቅዱስ ነው just እውነተኛውን ነገር የሚነግረን። መጽሐፍ ቅዱስ ያለንን ነው ማድረግ ያለብን ለማለት ያህል ነው። ዳንዬ ይቺን ለመጨመር ነው። ጌታ ተባረክ፣ ጸጋውን ያብዛልህ።
Thank you ተስፍሽ፣ you are really blessed። እናመሰግናለን። ታሜ አለህ እንዲህ?
ታሜ ነው ናሆም?
ናሆሚ ይቅደም።
Okay.
ታሜ እሺ፣ ታሜ ስሙን ስለምናውቅ ነው።
ታሜ። ዳንኤል ነው እንዴ?
አለ፣ እግዚአብሔር ይመስገን።
ዳኒ፣ አሁን እኔ እዚህ ቪዲዮ ላይ ስመለከት እኔ in general ኦርቶዶክስ ላይ ቲክቶክ ላይ ያሉትን ኦርቶዶክሶች ባህሪ ገመግማለሁ። ትንሽ ስህተት ነው ብለው የሚያስቡትና ትንሽ biblical ድጋፍ አለው ብለው የገመቱት ነገርን እንዴት እንደሚያጫጩሁበት፣ እንዴት duet አድርገው እንደሚሰሩት በደንብ አውቃለሁ። ያ ብቻ አይደለም። እንዲህ live ምናምን ፕሮግራም ላይ እንደው ይሞግትልኛል ብለው የሚያስቡትን የሆነ idea ቢሰሙ በቃ ያጣድፉታል በ comment፣ እንዲህም ዝም አይሉም ነበር እና ሳይሰሙ አይቀሩም፣ ቀርተው አይደለም። ይህንን አሁን እዚህ እየተሰራ ያለውን 100% ቁጭ ብለው እየሰሙት ነው። ለዛ ነው አሁን ራሱ እንትን ተመልካቹ የቀነሰው። ቅድም በጣም ብዙ ሰው ነበር። Almost አሁን ከግማሽ በላይ ቀንሷል። Platform ኡም ስለሚያግዛቸው እና ዝም ያሉት እውነት ስለሌላቸው፣ ማለት እውነት actually አብዛኛው የሚናገሩት ነገር እውነት የለውም። እነሱ የሚከራከሩበት ያ ኦርቶዶክስ የራሷ biblical አንዳንድ ሀሳቦች እንዳሏት ባውቅም ግን ከወንጌላውያን አማኞች ጋር የሚከራከሩበት ነጥቦች እውነት የላቸውም almost አብዛኛው። እና ትንሽ ground የሚደግፋቸው ነገር ቢኖር አይቀመጡም ነበር። እና ምን ተረዳሁኝ፣ አናት አናታቸውን እየተባሉ ነበር። እቺ አንድ አለችኝ ብለው የሚገምቷት የአባቶች ነን፣ የአባቶች ደጋፊ ነን፣ የአባቶች መሰረት ነው እኛ ምናምን የምትል እቺ የቀረቻቸው በጣም እየተኮረኮመችባቸው ነው። ለዛ ነው በድፍረት ዳኒን አትስሙ ምናምን፣ ትኩረት አድርገህ አንተ እዚህ ላይ ሰሞኑን ወጥረህ እየሰራ ስለሆነ ዱላው ስለገባቸው እነሱም መልሰው ዱላ ጀምረዋል። እና ዳኒ ፍሬ እያፈራህ ነው። ፍሬ እያፈራህ መሆኑ ማሳያው ይሄ ነው። እና ልክ እንደ ዳኒም ደግሞ ይህንን ነገር እንትን እያላችሁ ያላችሁ ሰዎች በርቱ። የእውነት ዝም አይሉም ነበር። የእውነት አሁን አያስቀምጡንም ነበረ። Ground ቢኖራቸው ኖሮ፣ የሚሞግቱበት point ቢኖራቸው፣ ግን የለም። ለዛ ነው እዛም ቁጭ ብለው ስም እየጠቀሱ ዳኒ ዳኒ እያሉ ምን ያህል ከብዷቸዋል፣ ዱላው በዝቶባቸዋል ማለት ነው። ተባረክ። እኔም ብዙ ተምሬያለሁ ዳኒ።